ሰላም የሀገሬ ልጆች፣ ዛሬ YouTube ላይ ስጋ ስዘለዝል ዩቱቤን ዘጋብኝ ማለት ነው። እንትን አለብኝ፣ ምንድነው ስሙ፣ ቪዲዮዬን ዘጋብኝ እና በዚህ አጋጣሚ YouTube ላይ ስጋ እየዘለዘላችሁ እንትን እንዳትሉ። እኔ አላቅም ምን አረክሽ ብሎ እንደሆነ አላቅም። ይሄንን ዛሬ YouTube ላይ ሆኜ ነው ይሄንን ቋንጣ እንትን ያልኩት። ማን ነው ማሽኑን አሳይቻችኋለሁ። የቋንጣውን ማድረቂያ ማሽን ማለት ነው። አሳይቻችኋለሁ። ባለፈው የገዛሁት ማሽን ነው እንደዚህ ያደረቀልኝ ጠዋት YouTube ላይ። እና አሁንም መልሼ ላደርቅ ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ይላጊ እንዴት ነሽ? ደህና ነሽ ወይ? እዚህ ማሽን ላይ ነው ያደረኩት። ያው ባለፈው ያሳየኋችሁ ማሽን ማለት ነው። እዚህ ላይ ነው ያደረኩት። ከስራ ገብቼ ዛሬ ደክሞኛል። ሙቀት ስለሆነ ነው መሰለኝ ትንሽ ደከመኝ ከስራ ስገባ። ሰላም ነው እግዚአብሔር ይመስገን። ትንሽ ዛሬ ደከም ብሎኛል። አለሁላችሁ። እንዴት ናችሁልኝ የሀገሬ ልጆች? ቋንጣ እየሰራሁኝ ነው። አዎ በጋ ላይ ያስፈልጋል። ውሃም እንዲያጣጣን በደንብ ውሃ መጠጣት አለብን አይደለ? ነገሩ ክረምትም ላይ ያስፈልጋል፣ በጋም ላይ ያስፈልጋል። ውሃ እንዲያጣጣን ማለት ነው። እንደዚህ ያደረቀልኝ ያ ማሽኑ ነው። ጠዋት YouTube ላይ አይታችኋል። ኧረ በማታ አታስቀኘኝ እንዴ! ምን ችግር አለ? ሁሉ ነገር ሁሉ በእጃችን ሁሉ በደጅ ነው። እግዚአብሔር ይመስገን። ጀርመን ፀሐይ ይውጣለ። ከለፋሽ ከጣርሽ ይሄ ትርፍ ነገር ነው። መቅዲ የአሳማ ስጋ ነው እንዴ? ምን ነው ቀላ? የኔ እናት የአሳማ ስጋ ቀይ ነው እንዴ? ጻርኩስ መንፈስ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም ይህንን የላሸቀ አስተሳሰብ የተወጋ ይሁን። እኔ መቅደስ የአፈሻ ማሞ ልጅ፣ እኔ የሸዋይቷ ልጅ አሳማ አልበላም። ሲጀመር የአሳማ ስጋ color የለውም ከገባህ ማለት ነው። እና ይሄ ቀይ ስጋ እንግዲህ የምልህ አባትህ ጮማ የሚወድ ከሆነ፣ እኔ አባቴ በጣም ስጋ በሊታ ነው፣ አባቱም ስጋ በሊታ ነው። እግዚአብሔር ይመስገን። የእናቴም አባት በጣም በዚህ በኩል አጎቶቼ በጮማ ተጫውተው ነው ያደጉት። የበግ ነጋዴ ልጆች ስለሆኑ ቤታችን ነፍ ነው። አባቴም ደግሞ የጨዋ ልጅ ስለነበረ፣ የጨዋ ልጅ ስላቸው የባለስልጣን ልጅ ስለነበረ ቤታቸው ሁሌ እንደታረደ ነው። አንድ እንግዳ በመጣ ቁጥር ነው ሙክት የሚታረደው እና ቤታችን ታናሽ ታላቅ፣ ሽንጥ፣ ሻኛ፣ የሽንጥ ስጋ፣ ወርች ምናምን እያለን እያንዳንዱን የከብት ብልት፣ የከብት ስጋ ብልቶችን እያወቅን ያደግነው። ወንድሜ በግ መክፈፍ ይችላል፣ እኔ መክፈፍ እችላለሁ በግ። ዶሮ ገና በህፃንነታችን ነው የምናውቀው። እና የበሬ ስጋ ቀይ ነው። በተለይ ደግሞ እንደዚህ እንትን የምታረገው፣ ለቋንጣ ለዝልዝል የምታረገው ማለት ነው። ቀይ ቀዩን ስጋ መርጠህ ነው፣ አለቅጥ ጮማ እንዳይሆን ማለት ነው። እና የአሳማ ስጋ እኔ ግርጣታም እንደሆነ ነጭ እንደሆነ ነው የማውቀው። የአሳማ ስጋ ቀይ እንደሆነ አላውቅም። I don't know። ወርች ሲባል ሰምተሽ አታውቂም? የፍርምባ ስጋ እንደሚባለው፣ የጎድን ስጋ እንደሚባለው፣ ሻኛ እንደሚባለው ማለት ነው። በማርያም follow አድርጊውልኝ የምትይውን ያክል ምን አለ የድንግል ማርያምን ልጅ ሌላ ነገር ብትጠይቂ፣ የማርያምን ስም አንስተሽ follow እንጀራ ይሆናል አሉሽ እዚህ ላይ። እኔ አሁን follow አለኝ 10,000 አሉ፣ 10,600 ነው ምናምን ናቸው። እንጀራ ይሆን 10,000 ዶላር አይሆን ምን ያደርግልኛል?
ገንዘብ ማግኘት ከፈለግሽ YouTube ስሪ። YouTube ነው ገንዘብ የሚያስገኘው። እዚህ ወይ challenge ተጫውተሽ የህዝብን ገንዘብ indirect እንትን ኪሳቸውን አጥበሽ ነው። እዚህ ጋር ወፈር አለብኝ። አሸውና ስጋ አታብዢ፣ ጥሩ አይደለም። ለምንድን ነው ጥሩ ያልሆነው? ቋንጣ ያስፈልገናል። በጋ ነው የኔ ጌታ። ውሃ መጠጣት አለብህ። ቋንጣ በልተህ ቋንጣ ያስፈልግሃል። ትንሽ ውሃ መጠጣት አለብህ። ውሃ የሚያጣማ ነገር ቸኮሌት ከምትቅም አፍህን ምግብ ነገር ሲያስፈልገው ቋንጣ ወደ አፍህና ይኸው ይታያል። ቋንጣ ድርቅ ያለ ቋንጣ። አይ መቅዲ ሴት እኮ ናት። ቲክቶክም ይከፍላል። እኔ እስካሁን እንግዲህ አልከፈለኝም። ምን አድርገህልህ ነው የሚከፍለው? Hast du viel? Welcher Film? Ah. ጓንት ባስር ጥሩ ነበር። እሺ ትንሽ በርበሬ ሚጥሚጣ ማለት ነው። ትንሽ ሚጥሚጣ አልወፈረም። አይ እዚህ ጋር በጣም አቅጠኛው ደረቀብኝና ትንሽ ወፈር እንዲል ፈለኩ። አየሽው፣ እዚህ ጋር በጣም አቅጠኛው አለቅጥ ደረቀብኝ። ወፈር እንዲል ፈለኩኝ። ክትፎ አይደለም። ከዛ እዚህ ጋር ይሄ ነው የማድረቂያ ማለት ነው። ቻርጅ አለው እንደነገርኳችሁ በሶኬት ነው የሚሰራው። ይታያችኋል። በሶኬት ነው የሚሰራው። እዚህ ላይ ነው ቋንጣ የማደርቀው። ቋንጣ የምትወዱ ሰዎች፣ ቋንጣ ፍርፍር የምትሰሩ ሰዎች እንትን በሉ። እኔ ደርቆሽ ስላለኝ ቋንጣ ፍርፍርም ልሰራም ስለምችል ለዛ ይጠቅመኛል። ኑሮ በዘዴ ጾም በኩዳዴ አለ ያገሬ ሰው። እስቲ በጠቅል አድርገው እንደዚህ። ኑሮ በዘዴ ጾም በኩዳዴ ይላል ያገሬ ሰው። ኑሮ በዘዴ ነው። ከዛን ቀጣይ ላይ ይሄ ይተከላል ማለት ነው። እርስ በርስ አይገናኝም፣ አይረግጠውም። ከዛን ደግሞ ከላይ እቺ እንደዚህ ያደርጋለሁ ማለት ነው። በቃ ጨረስኩኝ። ከዛ ከላይ መቅዲ ሰላም ነው፣ በሰላም ነው። በጣም ኮስተር ብለሻል። ደከመኛ፣ ስራ ሰርቼ እኮ ነው የመጣሁት። ከስራ ነው የመጣሁት እና አንዳንዴ ይደክማል። ሰው አይደለም ድክም አለ። ግን ደግሞ እንዳልተኛ እስቲ ትንሽ ትንሽ እስቲ ላሳያችሁ ብዬ ነው።
በቃ ይኸው ከፈትኩት ማለት ነው። ይታያችኋል። አሁን ያደርቀዋል። ማድረቅ ብቻ ነው። ያው እንደዚህ ያደርገዋል ማለት ነው። ይታያችኋል። ይሄ ዛሬ ቅድም ያደረኩት ነው፣ ቋንጣው ማለት ነው። ያው እዚህ ጋር ማድረቂያው ያ እንግዲህ ቋንጣ ድርቅ ይልልኛል። ኦህ ይቅርታ፣ ሆዴ ታየ፣ ሆዴ ታየ፣ ሆዴ ታየ። ይቅርታ። ያ ድርቅ ያደርግልኛል። አያችሁት? አማዞን ላይ WMF ጽፍላልሻለች። WMF ወይ VMF ወይ ደግሞ WMF ነው ማርኩ። ኤላ ጽፋልሻለች። ያው ውሃ እንዳይጠማኝ እንትን አሁን ከባለቤቴ ጋር ሚጥሚጣ በጎን አረግና ቁጭ ብለን ቴሌቪዥን እያየን ውሃ ከፈለግን ውሃችንን ከፈለግን አልኮላችንን ሚጥሚጣና ጨው። አዎ እንዴ አረኩኝ እኮ፣ ይኸው አላየሽም? ሚጥሚጣም አረኩ ጨውም አረኩ እኮ፣ አላየሽም? ኤላዬ የት ነበርሽ? እና ማሽኑ ይኸውላችሁ ማለት ነው። በዚች ላይ ድርቅ አድርጋችሁ ይኸው እየደረቀ ነው። እርጥቡ ስጋ ማለት የደረቀው ደግሞ ይኸው። እና እንደዛ ነው። ኑሮ በዘዴ ነው። በለፋ በለፈለፈ ሳይሆን በለፋ ነው ህይወት የሚገፋው። ልፉ፣ ስሩ፣ ህይወታችሁን ቀለል አድርጉ። ባላችሁበት ሀገር ገንዘብ ካለ ምንም ነገር ምንም ነገር ማድረግ ትችላላችሁ። የሚጠበቅባችሁ ይሄንን መግዛት፣ ሌላም አይነት አለ፣ ይሄም አለ። እቃዎችሽ ሁሉ በጣም ውድድ። አመሰግናለሁ። እና እንደዚህ አይነት አሁን ለምሳሌ ባላችሁ ሰራተኛ ከሆነ ጠዋት በባዶ ሆዱ ቡና ከሚጠጣ ይችን ሁለቷን ቋንጣ ከሽ ከሽ አድርጎ ብሎ ቡናውን ጥጥት ቢያደርግ ስራ ቦታ ውሃ ይዞ ሄዶ ውሃ ያጣጣዋል። እኛ አሁን ኢትዮጵያኖች ውሃ የመጠጣት ልምድ የለንም። ብዙ ውሃ ጠጡ ይባላል። አሁን ግን ብዙ ነገር ያ ሁለት እኔ እንጃ ኤላዬ ሌላ ቀን ልስራላችሁ። ካርቶኑና ሬሽኑ እንኳ አለው፣ ያው እንትን ስላለው guarantee ስላለው ማለት ነው። እና I think ከ150 ኤሮ በላይ እንደሆነ አስታውሳለሁ። ባለፈው እኮ ኦንላይን እያለሁ ነው ከአማዞን የመጣልኝ። እና እርግጠኛ ልሁን፣ እኔ ብዙ ጊዜ እቃ ስለማዝ እርግጠኛ ልሁን። I really love ቋንጣ እኮ። በቃ ቋንጣ የምትወዱ ከሆነ ሴት እህቶቼ፣ በተለይ single ኦች ማለት ነው። Single ማለት ልጅም ባልም ምንም የሌለሽ፣ አንዳንድ ጊዜ ዛሬስ እንደው መስራት አልፈልግም ብለሽ ካሰብሽ ቢያንስ ይሄንን ቋንጣሽን ብልት አድርገሽ ውሃሽን ጥጥት ታደርጊያለሽ። ገብቶሻል? በባዶ ሆድሽ ዳጭ እኔ የመብላት ፍላጎት የለኝም ብለሽ ብስኩት ነገር እየበላሽ ቡና ከምትጠጪ አንዷን ቋንጣ፣ ይሄ ስለደረቀ አያወፍርም፣ ደርቋል already fat ኡ ይሄ ቅባቱ ደርቋል። ስለደረቀ በጣም ጣዕም አለው። እንደ ቆሎ ቡና ያጣጣሻል፣ ውሃ ያጣጣሻል። በተለይ ውሃ ያጣጣሻል እንጂ ምንም የሚያደርግሽ ነገር የለም። እና ያው እንደምታዩት በበርበሬ የቀላው በርበሬ ሚጥሚጣ፣ በርበሬ ሳይሆን ሚጥሚጣ ስላሸሁት ነው ቀይ የሆነው እንደምታዩት። ስጋውም ቀይ ነው of course። እና እሽት አድርጌ እንደዚህ ዝልዝሉን አጋድሜዋለሁ። ያው መጨረሻ ላይ ሲደርቅ እንደዚህ ነው የሚሆነው ማለት ነው። ከዛ እናንተ እንዲች እያደረጋችሁ መብላት ነው ማለት ነው። እንደዛ ነው እንዴ እናቴ። አንቺ የወሎ ሴት ላይ ድፍድፍ ቅመሽ እያለ አባት ያሳድጉኝ።
አንቺ የጎጃም ሴት ነይ ድፍድፍ ቅመሺ እንደ መቅዴ ያለ እንድጠነስሺ ምናምን እያለ አባቴ ያሳደገኝ ባለሙያ ያደረገኝ። በቃ እየዘፈነ የማይጣፍጠውን ይጣፍጣል እያለ አባቴ ነው ባለሙያ ያደረገኝ እኔ። ከዛ ወዲህ ለሆነ ነገር ከፈለኩ ለዛ የሚሆን ነገር እንዳይፈልጋሉ ማለት ለልጆች ምናልባት ያቃጥለናል ብለው ስለሚያስቡ ውጭ ሀገር ላሉ ልጆች ጨው ብቻ አድርጉላቸው፣ ሚጥሚጣ ታድርጉ። ማድረቅ ስንት ሰዓት ይፈጃል? እኔ ስሄድ ከፍቼው ነው የሄድኩት፣ ባለቤቴ ቤት ስላለ ማለት ነው። መቼ እንደዘጋው አላቅም፣ ግን ይሄ ቀዝቃዛ ነው። መቼ እንደዘጋው አላቅም። ሳልጠይቀው አሁን በዚህ ሰዓት ይሄ ሰዓት ልላችሁ አልፈልግም። ምናልባት አሁን ስንት ሰዓት ነው? አሁን 21 ሰዓት ከ2 ደቂቃ በፊት ነው አይደል? ከ10፣ 21 ሰዓት ከ10 ነው። ነገ ልንገራችሁ ምን ያህል እንደፈጀብኝ ማለት ነው። እኔ ዝም ብዬ አውቶማቲክ ነው time የሞላሁት። 24 ሰዓት ስለሚል አውቶማቲክ ነው time የሞላሁት። እኔ ግን ቀን ሲሄድ አይታችሁኛል፣ YouTube ላይ የነበራችሁ ነበራችሁ። ከቲክቶክ በኋላ ነው YouTube የሰራሁት እና ያው ዘጋብኝ። ግን YouTube የሆነ እንጂ አላቅም ምን አድርገሻል ብሎ እንደሆነ ብቻ። ለማንኛውም እንግዲህ ዝልዝሉን ስላሳየው ይሁን አላቅም ብቻ anyways የ YouTube community gesperrt አድርጎብኛል። ግን እግዚአብሔር ይመስገን ቻናሌ ምንም አልሆነም። So ከዛ በኋላ ነው ልሄድ ስል እዚህ ውስጥ አስቀምጬ የሄድኩት ማለት ነው። ግን ስመጣ ጨርሶ ባለቤቴ አውጥቶት እንደውም በልተው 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 ጨርሶ ይችን ያስቀመጡልኝ ስመጣ ማለት ነው። ግን ስንት ሰዓት ፈጀ፣ መቼ ዘጋኸው አልጠየቅኩትም ገና። I think ግን 2 ሰዓት 3 ሰዓት ይፈጅ ይሆን? ከዛ አይበልጥም። እንድታረቃችኋለሁ። ማድረቂያው WMF ይላል፣ ግን ትክክለኛ ስሙን ከካርቶኑ ላይ ነግራችኋለሁ። ለምን እዚህ ላይ ምንም አይነት የተጻፈ ስም ስለሌለ ማለት ነው። የተጻፈ ስም የለም። ከላይ እንደምታዩ WFM ነው የሚለው፣ MF WMF ነው የሚለው። ከእናንተ ጋር ስለሚዞር ነው። ሌላ ምንም አይነት ስም የለውም ከኋላ። ባለፈው እንደነገርኳቸው ይሄ የራሱ ነው፣ የራሱ ነው፣ አብሮ ነው የሚሸጠው። ይኸው ባለፈው እንደነገርኳችሁ ሻይ ቅጠሌን አድርቆልኛል። ዛልባ እያልኳችሁም ግን አልፈጨሁትም፣ አልደቆስኩትም። በሙቀጫ መደቆስ አለብኝ። 95 ኤሮ አሁኑኑ ገብታችሁ እዩ። Okay፣ አይነት ይኖረዋል። ኧረ 95 ኤሮ አይመስለኝም። እስቲ ልጠይቀው። Schatz, wie viel haben wir gesagt für diese Maschine?
Ich habe die Buch gekauft, 80.
Echt?
Mhm.
80 schon.
Das von WMF ist halt die Unterschied.
80.
80.
Okay.
Kostet aber gibt's für 40 wahrscheinlich.
Okay. ባለቤቴ ይሄን 80 ላይ ከፈልኩት ብሏል። ባለ 40ም አለ፣ ከዛ በላይም ደግሞ ውድ አለ። እና ይሄንን አሁን የራሴን ሻይ ቅጠል አድርቄ ነው ልላችሁ ፈልጌ ነው። በዚህ ነው ያደረግኩት ቅመማ ቅመም ስላለኝ። እኔ ማለት ብዙ እያየን ስለነበረ ውድ ነበር የመሰለኝ። 200 ምናምን እያየን ነበረ ትልቅዬ ማለት ነው። ለመሞከሪያ ብሎ ትንሹን ነው የገዛው ማለት ነው። Okay። 130 ኤሮ ቅናሽ አለው አሁን። Okay። ስለዚህ የምትፈልጉ ከሆነ በአይነት ነው፣ አይነት አለው በነገራችን ላይ። አሁን የኔ የ coffee ማሽኔ 900 ኤሮ ነው እኛ የገዛነው 2018። አሁን ደግሞ 1200 ኤሮ አለ።
ሁለተኛ ደግሞ 200 ኤሮም አለ። ይሄንኑ አይነት ማለት ነው። ሲመንስ የሚል ይሄንኑ አይነት ማለት ነው። ይሄ አሁን እንዳለ ጦስኝ የጦስኝ ናቸው እነዚህ። Oh my God፣ እነዚህ አሁን ጦስኝ ናቸው። እሱን ያደረቀልኝ ይታያችኋል። ጦስኝ ነው የጦስኝ ሻይ። ጦስኝ ስላለኝ ጓሮዬ ጦስኙን አድርቄው ነው ማለት ነው። አሁን እቃ ገዛና እቃ ላይ አደርገዋለሁ። ይሄ ደግሞ ይሄም ጦስኝ ነው። Wow፣ ጦስኝ ማለት ነው ያደረኩት ማሽኑ ነው ያደረቀልኝ። ይሄም ጦስኝ ነው። ይሄ ደግሞ ሌላ አይነት ጦስኝ። የትኛው ነው እንትን ታዲያ? ነአና ይሄ ነው ማለት ነው። Okay፣ ብላሽ አማዞን ትኖክ Lebensmittel trocknen ብለሽ አማዞን ላይ እዩ። WMF brand ነው አለ ስሙ። ብዙ ትከፍያለሽ አለ ደረጃ አለው ክፍያው። አሁን እንዳሉት ባለ 40 ብርም አለ ነው የሚለኝ ባለቤቴ። 40 ብርም አለ ማለት እንደ ደረጃችሁ ነው ክፍያ matter አያደርጋችሁም። 500ም ካወጣችሁ ሌላ አይነት አለ። 400 ካወጣችሁ፣ 200 ካወጣችሁ፣ 50 ብርም ካወጣችሁ። ስለዚህ ዋናው ነገር ግን ይኸው እንደዚህ ማለት ነው። እንትን በሉ። በቃ የምትፈልጉ ከሆነ ማለት ነው። በነገራችን ላይ ኤሌክትሪክ ስትጠቀሙ of course መብራት ይበላል። እኔ መብራት ብዙ ነው የምንከፍለው። ኤላ ያው ታውቂያለሽ፣ እዚህ ሀገር እኔ የልብስ ማሽኔ ያጥባል ያደርቃል፣ አንድ ነው። መጀመሪያ የሚታጠብና የሚደርቁ ልብሶች በሙሉ አንድ ላይ ነው የማስገባው። የማይደርቁ ልብሶችን ለብቻ ነው የማስገባው። በማሽን የማይደርቁ ልብሶችን እንትን እላለሁ፣ ብረት ላይ አንጠለጥላለሁ። የሚተኮሱም በደንብ ሳይደርቅ እተኩሰዋለሁ። ካልሆነ ግን የሚተኮሱ ልብሶች በሙሉ በአንድ ነው። እሱ አጥቦ እሱ ነው የሚያደርቀው። እቃ ማጠቢያ አለኝ፣ የልብስ ማጠቢያ፣ ማድረቂያ ይሄ። ስለዚህ የእንትን ራሱ ይሄ ኤሌክትሪክ ስትጠቀሙ ከምን ከምን ጀምሮ የተወሰነ ይቆጥራል፣ ግን ጉልበታችሁን ያቃልላል። ገብቷችኋል? እኛ አሁን በእርግጥ በየአመቱ ይመለስልናል ሳንቲም፣ ግን ቋሚ 100 ኤሮ ነው የምንከፍለው። የመብራት 100 ኤሮ፣ 100 Euro ነው የምንከፍለው። አመቱ ላይ ግን 100 ብር፣ 150 ምናምን ይመለስልናል። ግን monatlich 100 Euro ነው የምንከፍለው ማለት ነው። ገብቷችኋል አይደለ? ግን እንደፈለግኩ ነው፣ በፈለግኩበት ሰዓት ሻይ ካማረኝ፣ ቡና ካማረኝ ማሽኔን፣ ሻይ ካማረኝ የውሃ ማፍለዬን፣ ቋንጣ ካማረኝ እንትኔን፣ በቃ እንደፈለግኩ ነው። መብራት ይቆጥራል ምናምን የሚባል ሀሳብ ሂሳብ የለብኝም። እምሰራው ለራሴ ነው። ገብቷችኋል? ደክሞኝ መጥቼ እቃ ማጠብ የለብኝም። ከሚቆጥርብኝ ብዬ እቃ በእጄ ማጠብ የለብኝም። ሁለቴ ማሽኔን፣ የእቃ ማጠቢያ ማሽኔን on ማድረግ ካለብኝ ሁለቴ on አደርገዋለሁ። አይ ማድረቂያ አያስፈልገኝም ባሰጣ ይሻለኛል። እንዲህ ያንን ሁሉ ልብስ አስጥቼ አልዘልቀውም። ቤቴም እምግምግ ይሸታል፣ Schimmel ይሆናል። በረንዳም ደግሞ ልዝናናበት ነው። በረንዳ ላይ ለምን አሰጣለሁ? በጋ አይደል? እኔ ወጥቼ ልዝናናበት ሻይ ልጠጣበት ነው እንጂ ልብስ ልጠቀጥቅበት አይደለም። So የሰው ልጅ ከሰራችሁ ህይወታችሁን በቴክኖሎጂ ቀለል ማድረግ ነው። እና ቋንጣ ማድረቂያውን ስትገዙ ግዴታ ነው። ማሽን ስለሆነ አንድ ሰዓትም ቆየ 2 ሰዓትም ቆየ ትንሽ መቁጠሩ አይቀርም። ያው አሁን እያያችሁት እየጠወለገ ነው ቋንጣው ማለት ነው፣ እየጠወለገ ነው። የቋንጣ ማድረቂያ አሳይን፣ የት ነው የገዛሽ? ያው ጽፈውልሻል ከላይ እነ ኤላ ጽፈውልሻል። WMF ይባላል። ባለቤቴ 80 ኤሮ ነው የከፈልኩት ብሎኛል። እሱ ነው የከፈለው።
So ባለ 40ም አለ፣ ባለ 150፣ ባለ 200ም፣ ባለ 300፣ ባለ 500ም አለ። እንደ ደረጃው ትልቅዬ ባለ ሬስቶራንቶች ከሆናችሁ ትልቅዬ። እኔ ግን ለእኔና ለቤተሰቤ ለሻይ ቅጠል ማድረቂያ። ይሄ ብቻ አይደለም። ቆይ አንድ ቀን ወይ YouTube ላይ ይሰራላችኋለሁ። የ apple ድንች chips፣ የ apple chips መስሪያ፣ ለሙዝ ቺፕስ መስሪያ። ባለፈው አሁን የሙዝ chips፣ የ apple chips፣ የ strawberry የእንጆሪ ማለት Erdbeer chips፣ ሌላ የምን ቺፕስ ነበር የሰራነው? Rote Beete የቀይ ስር ቺፕስ። በቃ vegan የሆናችሁ ሰዎች፣ ከጣፋጭ ጋር መነካካት የማትፈልጉ፣ ዶክተር ጣፋጭ ነገር እንዳትወስጂ፣ ካሎሪን ያለው ነገር እንዳትወስጂ፣ ኮሌስትሮን ምናምን የተባላችሁ ሰዎች ካላችሁ Erdbeer ኡን ትገዙና ወይም ደግሞ strawberry ውን ትገዙና ከትፈሽ ትደረድሪዋለሽ። ከታችኛው ደግሞ ቺፕሱን በቅርጽ ትቆርጪውና ትደረድሪዋለሽ እንትኑን ይሄን ሙዙን። ከዛ በኋላ okay፣ እሺ፣ ስለማልቆይ ብዬ ነው። ባትሪ።
Hi መቅድዬ፣ እንዴት ነሽ?
አለሁልሽ።
አለሁልሽ፣ እግዚአብሔር ይመስገን። እኔ በሱ ማሽን ምን እሰራለሁ መሰለሽ መቅድዬ፣ እንትን ይሄ አገር ቤት ነው እኔ ድሮ ማስመጣ የነበረው ማቁላያ፣ ወጥ ማቁላያ ቅመም ማለት ነው። ድሮ እኔ በልጅነቴ እኔ ትዝ አይለኝም እሱ ቅመም፣ ግን አሁን ይቺ ያለፉትን 5 ዓመት ማቁላያ ተብሎ ከዛ ምን መሰለሽ ቀዩ ሽንኩርት ደቃቁ ትንንሹ ቀይ ሽንኩርት ማለት ነው። እሱ በሽሪምሪ በክብ በክቡ ዝም ብሎ ይከተፍና ከዛ ነጭ ሽንኩርት ልጠሽ እንደዛው ትከትፊና ከዛ ዝንጅብል እንደዛው ትከትፊና እዚህ ማሽን ውስጥ ታሰጨዋለሽ። ድርቅ ይላል። በግማሽ ሰዓት ምናምን ቢፈጅበት ነው። በአንዴ ድርቅ ይላል። ክርሽም ፍጭት የሚል ሆኖ ማለት ነው።
ከዛም ትፈጨዋለሽ።
ከዛ አብሽ ትንሽ አብሽ ታረጊና ተብ ተብ አድርገሽ አጋም የሚመስል ሲሆን አብሹ ከዛ በቡና መፍጫ አይነት የቅመም መፍጫ ካላችሁ የቅመም መፍጫ የሚታጠብ ከሆነ ማለት ነው። በሱ ፍጭት አድርገሽ ቀይ ወጥ ስትሰሪ፣ ዶሮ ወጥ ስትሰሪ፣ በስማም እኔ ቤቴ ሰፈሩ እጥፍ ሲል ገና ነው የሚሸተው ይሉኛል ልጆቼ ከትምህርት ቤት ሲመጡ። እና ማቁላያ ቅመም መስራት ይቻላል። ድርቆሽ መስራት ይቻላል። በጣም አሪፍ ነው ለድርቆሽ። እንጀራ በተለይ ብዙ ጋግራችሁ ሲተርፍባችሁ ከምትጥሉ ምናምን ድርቆሽ መስራት።
አሁን ባለፈው እንትን ላይ ነው ያደረኩት። ነገ ነው፣ ነገ እንጀራ ፍርፍር ነው ቁርሳችን፣ በቋንጣ ፍርፍር ነው ነገ። እንቁላልም ገዝቻለሁ ቀቅዬ ማለት ነው። ቃሪያም ገዝቻለሁኝ። ነገ ቁርሳችን እንጀራ ፍርፍር ግን እኔ ነኝ እዚሁ ነው ያደረኩት ማለት ነው። ከኢትዮጵያ መጥቶ አይደለም።
ጎበዝ።
Yeah፣ እና ለነገ እንዲሆነ ብዬ ነው ድክም እያልኩኝ የኦንላይን የገባሁት እንትን ያልኩት ዝልዝል እየሰራሁኝ ያለው ነገ ስለማይደርስልኝ እንዲህ ካዘጋጀሁት ትንሽ ይችን የምታክል ትበቃለች እኮ ለቋንጣ ፍርፍር፣ ብዙ አያስፈልገውም ለጣዕሙ ያህል።
ቋንጣ እኮ ብዙ ከትሹ ሲወጣ በጣም ትንሽ ነው የሚሆነው።
Yeah፣ እና እንደዛ ነው የምላችሁ። ወዳችኋለሁ፣ አከብራችኋለሁ። ሚጥሚጣ ካላችሁ በሚጥሚጣ፣ ከሌለ በጨው ብቻ ይሆናል፣ ግዴታ አይደለም።
እሺ መቅድዬ ደህና ደሪ። I think ያለ ፕላንሽ ነው የገባሁብሽ የኔ ቆንጆ።
Yeah፣ እየጸየመን ብዙ ነገር ያደርጋል። Even Erdbeer እንትን ብለሽ ከሆነ ሙዝም ባለፈው አሁን እኛ በጎድጓዳ ሳህን ሙሉ ብታይ ቁጭ አድርገን በቃ እየበላን ድርቅ አድርገ ነው በዚህ ማለት ነው። በእያንዳንዱ ደረጃ ላይ እስከዛሬ አሁን ሙዝ፣ ብርቱካን ምናምን ጸየም ሲልብኝ የጥል ነበር አይደለም። አሁን መጣል ብርቱካኑንም ልጠውና ቁርጥ ገብቶሻል በቅርጹ እንትኑንም ይሄ ምንድን ነው ስሙ kiwi ውንም ቁርጥ፣ apple ኡንም ቁርጥ፣ strawberry ውን Erdbeer ኡንም ቁርጥርጥ አድርጌ እዚህ ላይ በአንድ ሁለት ሶስት አራት አምስት ክፍል አይደል ያለው፣ አምስቱን ክፍል ላይ እደረድረዋለሁ፣ ይደርቅልኛል። ከዚያ ያችን ትበያለሽ። ገብቶሻል? ይሄን የበሰበሰ
አይጠቁርም ግን apple ኡ መቅዲ አይጠቁርም?
አይጠቁርም በጭራሽ። ወይኔ ቆይ አሳያችኋለሁ ደግሜ። አይጠቁርም። እንፋሎት እኮ ነው። ምንም እኮ የለውም። እሳትነት የለውም። ማድረቅ ይቻላል።
አይ አሪፍ ነው።
በተለይ Blut orange ታውቂያለሽ አይደል? Blut orange በተለይ እሱ እንዴት አባቱ እንደሚጣፍጥ ባለቤቴ ይሄ ቆምጣጤ ይበላል። ይሄ ነበር በጀርመንኛ grapefruit።
Grape፣ አዎ grape።
Grapefruit የሚባለው በጣም ቆምጣጤ አልወደውም ነበር። በዚህ ደርቆ ግን ቁምጣጤው ሄዶ ወደ ጣፋጭነት። ስለዚህ በተለይ የስኳር የሆነ የተለያየ diabetic ያለባቸው እኔ ለመዝናናት ነው ጣፋጭ ነገር ስለማልበላ ቁጭ ስል ቴሌቪዥን ሳይ እግረ መንገዴ ባለቤቴም ጣፋጭ ስለሚበላ በዛ ፋንታ ከኔ ጋራ ይበላልኛል። ለመቀነስ፣ ካሎሪ ለመቀነስ ነው። ግን አንዳንድ ሰዎች የሆነ ነገር ያስፈልጋችኋል እንዳበሉ የተባላችሁ ሰዎች ድርቅ ያለ vegan የሆነ፣ ምንም አይነት ካሎሪ የሌለው፣ ዘይት ነገር የሌለው፣ ጨው ነገር የሌለው በተፈጥሮ ቆራርጣችሁ እዚህ ላይ ደርድራችሁ አድርቃችሁ ያችን ቁጭ ብላችሁ ከሽ ከሽ ማድረግ ትችላላችሁ ልላችሁ ፈልጋለሁ።
ጎበዝ መቅድዬ፣ ተባረኪ፣ እግዚአብሔር ይስጥሽ የኔ ቆንጆ፣ ያወቅሽን ስለምታሳውቂ።
ቴክኖሎጂ ስንጠቀም መብራት ይቆጥራል። መብራት አሰስቱ። ለምን እኔ ስለ ማለት አበሻ ጋር ከኢትዮጵያ ጀምሬ መብራት አጥፊ የሚለው ነገር ጭንቅላቴ ላይ አለ። ማለት ሰው ለምን ብሎ ነው 2 ደቂቃ ከቆየች መብራቱን አጥፊ ይቆጥራል እኮ እናንተ ቴሌቪዥኑ ዝም ብሎ ይለፈልፋል፣ መብራት ይቆጥራል። በቃ ህይወታችሁን ለቀቅ አድርጉት። በቃ መስራት አለብሽ ለመብራት የሚሆን ነገር ገብቶሻል። ያ አንዳንድ ጊዜ እናስጨናንቀዋለን ለማን ብለን እንደምንኖር ሳናቅ ማለት ነው። ገብቶሻል?
አዎ፣ እውነት ነው።
የእውነቴን ነው፣ ማርያምን ነው የምላችሁ። የሆነ እስቲ አሁን ውሃ ረስተሽ ተከፍቶ ሄደሽ እንዴት እንደሚጮሁብን እኮ ሀገር ቤት እንደ ውሃ እየተንጠባጠበ ምናምን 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 እና አሁንም ራሱ እዚህ በቃ መብራቱን አጥፊ ምናምን፣ መብራት ይቆጥራል፣ መብራት አይበላም፣ መብራት አይበላም። ኧረ በመድኃኒዓለም እንዴ ምን ሆናችኋል? በቃ ግዴታ ነው። እኔ ለምበላው ነገር አሁን ጀርመኖች አንዳንዴ ያናድዱኛል ማለት ነው። መብራት እንዳይቆጥርባቸው fast food ውጭ ይበላል። Strom Strom ይላሉ። Fast food ሄደው 3 ብር ብር ከ50 የሚሸጥ ለሳንዱች ክለብ የታሸገ በወረቀት ፒትሳ የታሸገ ውው አድርገው ይበሉና ለምን አሰብቱ ja das kostet Strom። ከራሳችን በላይ አለ እንዴ? Vacation 5000 ኤሮ፣ 6000 ኤሮ፣ 3000 ኤሮ፣ 3000 ኤሮ ከፍሎ vacation እየሄደ ለሆዱ ወደ ሆድ ውስጥ እኮ የሚገባ ነገር እኮ መጠንቀቅ አለብን። ሰውነታችን ከተበረዘ ተበረዘ ነው። እኔ ልብስ ምን ያደርግልኛል ውስጤ ከተበረዘ? እና እንትን በሉ ከፈለጋችሁ ማለት ነው። ባሌ ባሌ ምንድን ነው? ባሌ ያላለ ያላለ እንዴ? ይኸው ባሌ ማን አለ?
እሱ ባሌ እንትን ጣፋጭ ስለሚበላ ምናምን ስላሽ መሰለኝ።
ያ ጣፋጭ ይወዳል እሱ፣ ጀርመናዊ አይደለም?
ባል እንዳለሽ አያውቅ ይሆናል።
በጣም ይወዳሉ። በጣም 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 ነው የሚወዱት። ስለዚህ እሱን ለመቀነስ ነው አሁን አጠገቡ ሄዳለሁ። ፊልም ጀምሯል፣ እያየ ነው። ልውጣ ቁጭ ብዬ በሳህን አረግና ሚጥሚጣ
እሺ፣ መልካም weekend ይሁንልሽ።
እንጠጣለን።
Schönes Wochenende wünsche ich dir.
ይኸው BMF ነው አይደለም?
አዎ።
B W no።
VMF። WMF በእንግሊዝኛ።
MF ነው የሚባለው። በቃ ከዛ እንደዚች አድርገሽ ቤት ማግማማት የለ፣ መግማት የለ፣ ዝንብ መምጣት የለ፣ ቤቱ ቀረና ዕጣና ጭሱ ወይራ ጭሱ የለ። በቃ ድርቅ ታደርጊና ታደርጊያለሽ። በቃ።
እርጉዝ ነኝ አማረኝ ብዬሽ እኮ ዘለልሽ comment ኤን ግን by the way። እርጉዝ ነኝ አማረኝ ብዬሽ ዘለልሽ comment ኤን።
ተይ እንጂ አንቺ ደግሞ አታረግዥም። እንዲያው ማረፊያሽ ነው እባክሽን ዝንጥ።
ዩቲዩብ ስሪበት አለችሽ። ዩቲዩብ ቋንጣ ስዘለዝል ዘጋብኝ አለችሽ እኮ።
እኮ እንትኑን አሳያችኋለሁ። ከተለዘልኩ በኋላ ደርድሬ
ጆኤል, stehst du auf bitte? ጆኤል ናስቲክ ነው። በቃ ሰላም እደሩ። Schönes Wochenende wünsche ich dir መቅዲ። ቻው የኔ ቆንጆ።
ደክሞኛል፣ መቆየት አልፈለኩም።